በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። በቅድሚያ በሀገር ውስጥም ከሀገር ውጭም ሆናችሁ የጉልላት ሚዲያን የምትከታተሉ ሁላችሁም እንደምን አላችሁ? እንደምንስ እስከዚህ ሰዓት አደረሳችሁ? ዛሬ እግዚአብሔር እንደወደደና እንደፈቀደ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው ሦስቱ የሰነፍ መገለጫዎች የሚል ነው። በዚህ ኃይለ ቃል እንነጋገራለን። ለእኔ የምናገርበትን አንደበት፣ ለእናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ የድንግል ማርያም ልጅ መድኃኔ ዓለም ለሁላችንም ያድለን። ቤተ ክርስቲያናችን እንደምትታወቀው ይጠቅማል፣ ለልጆቼ ጥበብ ሥጋዊ ጥበብ መንፈሳዊን ያስተምራል ብላ ያሰበችውን መጽሐፍ እንድንማርበት ትፈቅዳለች። ይህ አሁን ያነሳሁት ኃይለ ቃል የሚገኘው አንጋረ ፈላስፋ በሚባለው መጽሐፍ ነው። አንጋረ ፈላስፋ እንደምናውቀው ብዙ የፍልስፍና ጥበብ ያላቸው ጥበብ ሥጋዊ፣ ጥበብ መንፈሳዊ ነገሮች በአንድ ላይ ተሰባስበው ያሉበት መጽሐፍ ነው። ስለዚህ ይህ ስሙ ያልተጠቀሰ ነገር ግን አንድ ጥበበኛ አለው ተብሎ የተገለጸ እንዲህ ይላል። ይቤ ጠቢብ አብድ እሰ ይትዐወቅ በሰለስቱ ግብራት። በእውነቱ ሰነፍ ሰው በሦስት ነገሮች ይታወቃል አለ ጥበበኛ ይላል። ስለዚህ በምንድን ነው የሚታወቀው? ከሶስቱ ሶስቱስ መታወቂያዎቹ ምንድን ናቸው የሚለውን አንድ ባንድ እናያቸዋለን። የመጀመሪያው አለ ሶበ ይሰምዕ ነገረ ያፈጥን አውስኦ፣ እነሆ አንድ ቃል ሲሰማ ፈጥኖ ምላሽ ለመስጠት ይቸኩላል። ፈጥኖ ምላሽ ለመስጠት መቸኮል የሰነፍ መገለጫ ነው አለ። ለምን ቢባል ሐዋርያው ቅዱስ ያዕቆብ እንደነገረን ያዕቆብ 1:19 ላይ ወይኩን ኩሉ ብእሲ ፍጡነ ለሰሚዕ ወጉንዱየ ለነቢብ ወጉንዱየ ለመዓት። በእውነቱ ሁሉም ሰው ሁሉ ለመስማት የፈጠነ ለመናገር ግን የዘገየ ለመቆጣትም የዘገየ ይሁን ብሎ ቅዱስ ያዕቆብ ያለውን የመከረውን ባለማስተዋሉ የሰማውን ነገር መልስ ለመስጠት ይቸኩላል። ወይም ደግሞ ከጓደኛው የተካፈለውን ምስጢር አውጥቶ ለሌሎች ለማጋራት የሚቸኩል ሰው ነው። ይህ እንዲህ አይነቱ ሰው ሰባራ ቅልን ይመስላል። በሰባራ ቅል ውሃ መቅዳት አይቻልም። በእንዲህ አይነቱ ሰውም ልቡና ምስጢር ሊቀመጥ አይችልም ይላል። ሲራክ 19 ከቁጥር 11 እስከ 12 እንዲህ የሚል ቃል አለ። ያነብዝ አብድ እስከ ይነግር ቃለ ዘሰምዐ ይላል። ሰነፍ ሰው የሰማውን ቃል አውጥቶ እስከሚናገር ድረስ ይቅበዘበዛል። ወይትዌጻሕ ከመ ማእምም እንተ ትወልድ ሕፃነ፣ ልጅ ለመውለድ ምጥ እንደተያዘች እንደምትጨነቅ ሴት ይሆናል። ወከመ ይጐጉ ይምላሕ ሐጸ እምላዕሌሁ፣ በጦር የተወጋ ሰው የተወጋበትን ጦሩን ነቅሎ ከሱ ላይ እስከሚጥል እንደሚቸኩል ሁሉ ከማሁ ይጐጉ አብድ ያውፅእ ቃለ ዘሰምዐ አለ። እንዲሁም ሰነፍ ሰው የሰማውን ቃል ያየውን ምስጢር አውጥቶ ለመናገር ይቸኩላል፣ ይቅበዘበዛል አለ። ምጥ የተያዘች ሴት መቼ ልጄን ወልጄ ብላ እንደምትቸኩል በጦር የተወጋ ሰው ጦሩን ነቅሎ እስከሚጥል እንደሚቸኩለው ሁሉ ምስጢሩን ከልቡ አውጥቶ ወይም ደግሞ የሰማውን ቃል ለሌሎቹ እስከሚናገር ድረስ ይቸኩላል። እንዲህ አይነት ሰው ከገጠማችሁ ከሱ ተለዩ። ለምን ቢባል ይህ ሰው የሰነፍ መገለጫ ባህሪ ያለበት ስለሆነ ይላል። ሁለተኛው ወየአምን ኩሎ ሰብአ፣ ሰውን ሁሉ ያምናል አለ። ማጣሪያ ነገር የለውም። የመጣውን ሁሉ ይቀበላል፣ የሄደውን ሁሉ ይሸኛል እንጂ እንዴት ብሎ የሚያጣራበት የለም አለ። ይህንን ጥበበኛው ሰሎሞን እንዲህ አለ። ምዕራፍ 14 ከቁጥር 15 ላይ የዋህ የአምን ኩሎ ነገረ፣ የዋህ ዝንጉ ሰው የነገሩትን ሁሉ እውነት ብሎ ይቀበላል፣ የነገሩትን ያምናል። ያለ ምንም ቅድመ ሁኔታ ሁሉን ይቀበላል አለ። በዚህ የተነሳ ስንፍናው ይገለጣል ይላል። ሲራክ 19 ከቁጥር 4 ላይም ዘፍጡነ የአምን ልቡ ቀሊል፣ የነገሩትን ሁሉ ፈጥኖ የሚያምን ሰው ልቡ ቀላል ነው አለ። ልክ እንደ ብረት ድስት በቀላሉ የሚሞቅ በቀላሉ የሚቀዘቅዝ ነው። እንዲህ አይነቱ ሰው በጭንጫ መሬት ላይ እንደሚበቅለው ዘር ፈጥኖ ይበቅላል፣ ነገር ግን ፍሬ የለውም። ፀሐይ ሲወጣ ይደርቃል። ያ ማለት እውነቱ ሲገለጥ፣ ያ ሐሰቱ ሲታወቅበት ይቀላል፣ ያፍራል ማለት ነው። ሶስተኛው መገለጫው አለ ይትመያየጥ ለፌ ወለፌ። እንዲህ አይነቱ ሰው ከአንድ ቦታ በአንድ ሐሳብ በአንድ ዓላማ ጸንቶ መኖር አይችልም። ተቅበዝባዥ ነው። ዘተናገረ በጽባሕ ይደግም በሰርክ። እነሆ ጠዋት የተናገረውን ማታ የማይደግም፣ ጠዋት በነበረው ሐሳቡ ማታ የማይኖር፣ እንዲህ አይነት ሁልጊዜ ተገለባባጭ የሆነ፣ እንግዲህ አንዳንድ ሰዎች የሚሉት አለ፣ ቂጣም ካልተገላበጠ ያራል በሚል ሁልጊዜ አንድ አይነት አመለካከት የሌላቸው፣ የሰሙትን ሁሉ የሚያምኑ፣ በዚያ የሚገለባበጡ ሰዎች አሉ። ስለዚህ እንዲህ አይነቱ ሰው የሰነፍ ምልክት ያለበት ነው አለ። ለምሳሌ አንድ ዛፍ ፍሬ ሊያፈራ የሚችለው በተተከለበት ቦታ ሲጸና ብቻ ነው። በየዓመቱ ከቦታ ቦታ እየተነቀለ የሚተከል ከሆነ የመድረቅ እንጂ የማፍራት እድል ሊኖረው አይችልም። ልብ በሉ። ቡና እንኳን የሚጥመው ሰከን ረጋ ብሎ ሲቀዳ ብቻ ነው። የመረጋጋት ሕይወት የጎደለው ሰው በሕይወቱ ስኬታማ ሊሆን አይችልም። መንፈሳዊ ሕይወትን ሊያስቀጥል አይችልም። የነገሩትን ሁሉ የሚያምን፣ ያየውን ሁሉ የሚቀበል፣ ያየው ሁሉ የሚያምረው፣ የሰማውን አውጥቶ የሚናገር የማይመርጥ ሰው ሰነፍ ነው ካለ በኋላ እንዲህ አይነቱ በፍጹም ለመንፈሳዊ ሕይወት አደገኛ ነው ይላል። እንዴት ቢባል ወዘአዝለፈ ትዕግሥቶ ውእቱ ይድኅን። እነሆ አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል እንደነገረን ወዘአዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻው የጸና እሱ ይድናል ይላል። ሰነፍ ግን እስከ መጨረሻው ድረስ የመጽናት አቅም የለውም። ወይትመያየጥ ለፌ ወለፌ፣ ከአንዱ ወደ አንዱ የሚገለባበጥ፣ ከአንዱ ወደ አንዱ የሚዘዋወር፣ ሁልጊዜ አንድ አይነት መልክ የሌለው፣ ልክ ሲራክ እንዳለው አሌ ሎቱ ለልብ ዘይናፍቅ ወለኃጥእ ዘክልኤ ግዕዙ ወየሐውር ምክዕቢተ አለ። ለሚጠራጠር ልቡና ወዮለት፣ ሁለት መልክ ላለው ወዮለት፣ በሁለት መንገድ ለሚሄድ ወዮለት። እንዲህ አይነቱ ለፌ ወለፌ ወደዛና ወደዚህ የሚዘዋወር ስለሆነ እንደ ዥዋዥዌ አንዴ ወደዛ አንዴ ወዲህ የሚመጣ ስለሆነ አለ አቋም የለውም፣ ጽናት የለውም። ስለዚህ ይህ ሰው ሰነፍ ነው አለ። በሦስት ነገሮች ሰነፍ ይገለጣል። አንደኛ የሰማውን ቃል ተሎ ለመመለስ ይቸኩላል። ሁለተኛ ሁሉን ያምናል። ሶስተኛ ጸንቶ በአንድ ነገር መቆም አይችልም። እንዲህ አይነቱ ሰነፍ ነው ይላል። እስከ መጨረሻው ድረስ ጸንተን እንድንኖር እግዚአብሔር አምላካችንን ለሁላችንም ያድለን። ሁሉም ሰው ለመስማት የፈጠነ ለመናገር ደግሞ የዘገየ ይሁን ብሎ ያዕቆብ እንደነገረን ዝም በማለታችን በማዳመጣችን አንገመትም፣ አንለካም። በመናገራችን ግን እንለካለን። ወነገርከ ያዐውቀከ ንግግርህ ያስታውቅብሃል። አንተ ሰው የዚህ ደቀ መዝሙር ነህ ተብሎ ቅዱስ ጴጥሮስ የታወቀው በንግግሩ ነውና እኛም ዝም ብለን የምናወራ ከሆነ ቅለታችን ብቻ ሳይሆን ቅሌታችንም ጭምር ይገለጣል። እንዲህ ላለመሆን ሁልጊዜ ለመስማት የፈጠን ለመናገር የዘገየን ሁነን እንድንኖር የእሱ መልካም ፈቃድ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም ይክበር ይመስገን። ይቆየን።